አብዛኞቻችሁ ቻናል ቤተሰቦች ኢሞ ላይ ኦንላይን መሆናችንን እንዴት ከሰዎች መደበቅ እንደምንችል ቪዲዮ ይሰራልን ብላችኋል። በዛ መሰረት ዛሬ እሱን የምናየው ይሆናል ማለት ነው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ በዛሬ ቪዲዮአችን ኢሞ ላይ ኦንላይን መሆናችንን እንዴት ከሰዎች መደበቅ እንደምንችል አሳያችኋለሁ። ከዛ በፊት ግን ይህን ቻናል ከምትከታተሉት ውስጥ ወደ 95% አካባቢ subscribe አላደርጋችሁ። ስለዚህ አሁን ሁላችሁም ይህን ቻናል subscribe አድርጉ። ምክንያቱም በዚህ ቻናል ለእናንተ የሚጠቅም ነገር ይዤ ስለመጣ። በመጀመሪያም የኢሞ application ኣችሁን update ካላደረጋችሁት Play Store ላይ ገብታችሁ update አድርጉት። Play Store ላይ ገብታችሁ update ካደረጋችሁት በኋላ የኢሞ application ኣችሁን ትከፍቱታላችሁ። የኢሞ application ኣችሁን ከከፈታችሁት በኋላ ከስር በስተግራ በኩል የ plus ምልክት አለች ወይም የመደመር ምልክት፣ እሷን አንዴ እንጫናታለን። በመቀጠልም more የምትል አማራጭ አለች። እሷን more የምትለዋን አንዴ እንጫናለን። ከዛ እዚህ ጋርም እንደምትመለከቱት security and privacy የሚል አማራጭ አለ። ስለዚህ security and privacy የሚለውን አማራጭ እንጫነዋለን። Security and privacy የሚለውን አማራጭ ከተጫነው በኋላ ወደታች ወረድ እንልና privacy ከሚል ዝርዝር ስር online status and last seen የሚል አለ። Online status and last seen የሚለውን አንዴ ተጭነን ከፍተዋለን ማለት ነው። ከዛ በመቀጠል online status and last seen የሚለውን ተጭነን ከከፈትን በኋላ who can see my online status and last seen እዚህ ጋር እንደምትመለከቱት ይላል ማለት ነው። ይህ ምን ማለት ነው? ኢሞ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማን እንዲያየው የምትፈልገው ወይም የምትፈልጊው ይላል ማለት ነው። ስለዚህ የአብዛኞቻችሁ እንደኔው everyone ላይ ነው ሊሆን የሚችለው። ስለዚህ everyone ላይ ከሆነ ማንም ሰው ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ ይችላሉ ማለት ነው። ስለዚህ everyone ላይ ከሆነ ሁሉም ሰው ማወቅ ይችላል ማለት ነው። ቀጥሎ my contacts ነው። My contacts ላይ ካደረጋችሁት እናንተ ስልክ ላይ ያሉት በሙሉ ስልክ ቁጥሮች ኦንላይን መሆናችሁንና እንዲሁም ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ ይችላሉ። ስለዚህ my contacts ላይ ካደረጋችሁት ስልካችሁ ውስጥ ያሉት ስልክ ቁጥሮች በሙሉ ኦንላይን መሆናችሁንና እንዲሁም ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ለመጨረሻ ጊዜ ማወቅ ይችላሉ። ሶስተኛው custom የሚለው ይሄ አዲስ feature ነው። Custom የሚለውን አንዴ ሲጫኑት ስልካችሁ ውስጥ ኢሞ የሚጠቀሙት ሰዎች ያመጣላችኋል። ከነሱ ውስጥ የምትፈልጉትን ሰው select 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 አድርጋችሁ ኢሞ ላይ ኦንላይን መሆናችሁንና ለመጨረሻ ጊዜ ኢሞ ምን ሰዓት ላይ ተጠቅማችሁ እንደወጣችሁ እንዲያውቁ ማድረግ ትችላላችሁ። ለምሳሌ አንድ ሁለት ሶስት ሰው select ላድርግና ላሳያችሁ እኔ። እዚህ ጋርም እንደምትመለከቱት ሶስት ሰው select አድርጌያለሁ። ስለዚህ እነዚህ select ያደረግኳቸው ሰዎች ኢሞ ላይ ኦንላይን መሆኔንና እንዲሁም ምን ሰዓት ኢሞ ተጠቅሜ ለመጨረሻ ጊዜ እንደወጣው ማወቅ ይችላሉ። Select ካልተደረጉት ውስጥ ግን ማንም ሰው ኢሞ ላይ ኦንላይን መሆኔን ማወቅ አይችሉም። ስለዚህ የምትፈልጉትን ሰው select ካደረጋችሁ በኋላ done የምትለውን ትጫኑታላችሁ። Select ያልተደረጉት ማየት አይችሉም። Select የተደረጉት ደግሞ ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማየት ይችላሉ ማለት ነው። ሌላኛውና የመጨረሻው nobody ላይ ነው። Nobody ላይ ካደረጋችሁት ማንም ሰው ኢሞ ላይ ኦንላይን መሆናችሁና ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ አይችልም። ስለዚህ ወደ ኋላ ትመለሳላችሁ አንዴ። እዚህ ጋር እንደምትመለከቱት online status and last seen የሚለው ወደ nobody ተቀይሯል ማለት ነው። ስለዚህ ከዚህ በኋላ ማንም ሰው ኢሞ ላይ ኦንላይን መሆናችሁም እንዲሁም ለመጨረሻ ጊዜ ምን ሰዓት ኢሞ ተጠቅማችሁ እንደወጣችሁ ማወቅ አይችልም ማለት ነው። ስለዚህ እንደዚህ አድርጋችሁ ኢሞ ላይ ማንም ሰው ኦንላይን እንዳያችሁ መደበቅ ትችላላችሁ። በኢሞ ዙሪያ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ሀሳባችሁን comment ላይ አስቀምጡልኝ። በተረፈ የዛሬ ቪዲዮ ይመስል ነበረ። ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉ። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ይመቻችሁ። ቻው።